ለወትሮ እንዲህ አይነት የስነ ጽሁፍ ዝግጅት ይሁን ስብሰባ የሚባል ነገር ባልወድም የዚህ ቀን ግን ደራሲውን ለማየት ጓጓሁ። ምናልባት ውስጤ አድንቆት ይሆናል እንጃ፣ ብቻ ውስጤ ሊያገኘው ፈለገ። በቀጣዩ ቀን ቅዳሜ ጠዋት ከሀይሚ ጋር ተያይዘን ሄድን። እዚህ ራስ ሆቴል አዳራሹ ከአፍ እስከ ገደፉ በሰው ተሞልቷል። መድረኩ ላይ የባህል የሙዚቃ ተጫዋቾች የባህሩ ቃኝን ዘፈን ይጫወታሉ። ይልቅ ይሄ ደስ አለኝ። እንደፈራሁት አልነበረም። እንዲያውም ደስ የሚል ዝግጅት ነበር። የተለያዩ ሰዎች መድረክ ላይ እየወጡ ግጥም ያነባሉ። መጽሐፍ ያሳተመውን ሰውዬ እንኳን ደስ ያለህ ይላሉ። ፕሮግራሙ ወደ ማለቁ ሲቃረብ ወጣትና ንጹሕ ልብስ የለበሰ በስርዓት ጺሙን የተስተካከለ ልጅ ወደ መድረክ ሲወጣ ሀይሚ በክንዷ ጎሸም አድርጋኝ እሱ ነው አለችኝ። ሰው እንደዚያ አፍጥጬ አይቼ አላውቅም። ትልቅ ሰውዬ ነበር የጠበኩት። መላጣ፣ መነጽር የሚያደርግ ምናምን። ግጥም አነበበ። እውነቱን ለመናገር ግጥሙ አልገባኝም። የአዳራሹ ሰው ሲያጨበጭብ አብሬ ያጨበጨብኩ። የጓደኛዬ ሀይሚ ፍቅረኛ ቶማስ አጨብጫቢ ሕዝብ እያለ ይነጫነጫል። ይህን ነገሩን ነበር የማልወደው። ከመተቸትና ከመዝለፍ ውጪ ምንም ሲሰራ አይቼው አላውቅም። የሆነ የሚያሳፍር አይነት ባህሪ ነበር ያለው። እርሜን ባጨበጭብ አጨብጫቢ ሆ። ዝግጅቱ አልቆ ሰው መውጣት ሲጀምር የአንድ እግር ጫማዬ ወንበሩ ስር ገብቶ ጠፋኝ። አውልቄ ነበር የተቀመጥኩት። አልተው ያለኝ አመል። አጎንብሼ ለፍለጋ ስንደፋደፍ ሀይሚ ኤጭ አሁንም ጫማሽ ጠፋሽ እያለች አብራኝ ማፈላለግ ጀመረች። ምን የአንድ ዓመት ሕፃን ነሽ እንዴ? በዚህ እድሜሽ ጫማሽን በየቦታው መጣል። ሁልጊዜ የሚያማርራት ይሄ ነገሬ ነበር። በዚህ ሁኔታ እያለን ቶማስ ስሜን ጠርቶ ታዋቂው አለኝ። ቀና ብል ደራሲው አጠገቤ ቆሟል። በአንድ እግር ጫማ እንደቆምኩ ተዋወቀን። ተመስገን ይሄ ቶማስ የሚባል ገልቱ ይህችን እንኳን ጥሩ ነገር ይስራ ብያለሁ በውስጤ። በስርዓት ሰላም ብሎኝ ትክ ብሎኝ እያየኝ
ምን ጠፍቷችሁ ነው
አለ። ጫማ አልኩ በእፍረት ወደ አንድ እግሬ እያሳየው። እግሬን እያየ
እንኳንም ጠፋ። ይህንን ቆንጆ እግር የማየት እድል ፈጠረልን። ለማንኛውም ዕቃ መፈለግ አይሆንልኝም፣ ግን እስቲ በፍለጋው ልሳተፍ
አለና ወደ ወንበሩ ስር አጎነበሰ። ኧረ እኛም ፈልገዋለን አልኩኝ ተሳቅቄ። አብሬው ጎንበስ ብዬ ቀና ላደርገው እየሞከርኩ። ሰዎች ጉልበታቸውን ሊስሙ ያጎነበሱትን ሰዎች ትከሻቸውን ይዘው ቀና እንደሚያደርጓቸው አይነት ነበር ሙከራዬ።
አረ ችግር የለውም
አለና ትንሽ ቆይቶ ከተቀመጥኩበት 3 መደዳ አልፎ የወደቀ ጫማዬን አገኘው። እንደ ዋንጫ ከፍ አድርጎ እየሳቀ መጣና ጎንበስ ብሎ እግሬ ስር አስቀመጠልኝ።
ሰዎች በእግራቸው እየገፉ ወደዛ ወስደውት መሆን አለበት
አለ። በዚያ እየተሳሳቅን ወደ ውጭ ወጥተን እንደቆምን አሁንም አይኑን ከኔ ላይ ሳይነቅል
የሚገርም ጠይምነት
አለኝ። አፈርኩ። ብዙ ሰው ከዚያ በፊት እንደዚያ ብሎኛል። የእሱ አስተያየት ግን ለምን የተለየ እንደመሰለኝ እስከዛሬ አልገባኝም። ፊቴን በመስታወት ባየሁት ቁጥር ይሄ አስተያየቱ ነው የሚያቃጭልብኝ። ጠይምነቴን ሳስብ እሱ እንደ ግድግዳ የቀባኝ ይመስል እሱን ነው የማስታውሰው።
በነገራችን ላይ አልተዋወቅንም። አብርሃም
አለና እጁን ለሰላምታ ዘረጋልኝ። ማህደረ ሰላም አልኩ እጁን እየጨበጥኩ።
ሌላ አስገራሚ ነገር
ብሎ ሳቀ። ምኑ?
ስምሽ
ረዘመ?
አዎ፣ ግን በጣም ነው ደስ የሚለው።
የአባቴን ቀንሼልህ ነው አልኩት። ተሳሳቀ። ለሁሉም ሰው የምለው ነበር። ሀይሚ በወሬያችን መሀል ጣልቃ ገብታ መጽሐፍህን አንብባ የሀገር ጥያቄ ስታዘንብብኝ ራሱን ጠይቂው ብዬ አመለጥኳት። በጣም ነው የወደደችው አለችው።
እና ዛሬ ችሎት መቅረቤ ነዋ። ለምን በእኔ ግብዣ ቡና እየጠጣን አናወራም ታዲያ?
ብሎ ሁላችንም ተያይዘን እዚያው አካባቢ ያለ ካፌ ገባን። በግርምት አየዋለሁ። ቡና አዘዘ። ልክ እንደመጣለት በሚገርም ፍጥነት መጠጣት ጀመረ። እያወራን ሌላ ቡና አዘዘ እና ሶስተኛ ቡና ሲያዝ ሳላስበው ቀና ብዬ አየሁት። እሱም ቀና ብሎ አየኝ። አይኖቻችን ሲገጣጠሙ የማደርገው ነገር ጠፋኝ። የእፍረቴን ቡናው አልበዛም አልኩት። እየሳቀ ወደ አስተናጋጁ ዞረና
በቃ ውሃ አምጣልኝ፣ ቡናውን ተወው
አለ። እያንዳንዱን ቅጽበት አልረሳውም። የዚያ ቀን በህይወቴ ደራሲ የሚባል ፍጥረት ጋር ተዋወቅኩኝ። ያው ሰው ናቸው። ከየት ነው የሚያመጡት ታሪኩን? ለምንድን ነው ብዙ ቡና የሚጠጣው? ሲጋራ ያጨስ ሲሆን እያልኩ አየዋለሁ። አልፎ አልፎ አይኖቻችን ይጋጫሉ። ሀይሚ፣ ቶማስ እና እሱ ስለ ግጥም ምናምን ሲያወሩ በየመሃሉ ተጫዋች ይለኛል። ስለ መጽሐፉ አላነሳንም።
ቆይቶ
እና ምን ትሰሪያለሽ? ልገምት?
አለ። ገምት።
ነርስ?
አይ።
ስራ አጥ ነርስ።
እንዴ! ተሳሳቅን። Accountant auditor ነኝ አልኩኝ።
ኦ፣ ግምት ላይ ቀሽም ነኝ።
አየውህ እኮ። ረዘም ያለ ሳቅ ሳቅን።
በቃ ለስህተቴ ቅጣት ቅዳሜ የግጥም ምሽት አለ። በእኔ ወጪ ልጋብዝሽ
አለኝ። ግጥም አልወድም አልኩት። ሊሰጠኝ ከሆነ መጽሐፍ ውስጥ ያወጣውን የመግቢያ ትኬት ለሀይሚ ያቀበላትና ሌላ ትኬት አውጥቶ ባትወጂም ነይ ብሎኝ ሰጠኝ። ተሳሳቅን። ስትደርሺ ደውይልኝ ብሎ ትኬቱ ላይ ስልኩን ጻፈልኝ። ለምን እንደሆነ እኔ እንጃ። እንደ ሕፃን ነበር treat የሚያደርገኝ። አላስታውስም ሰዎች እንዲያናገሩኝን ጊዜ። እንደዚያ ተዋወቅን። በዚያው ሰበብ መደዋወልና መገናኘት ጀመርን። የዚያሽ ካፌ የቡና ጠረን፣ የሰዎች ጫጫታ፣ በነጭ ድንክ የቡና ሲኒ ቡና አጠጣጡ፣ አስተያየቱ፣ እያንዳንዷ ድርጊት፣ ድምፅና ዝምታ ጭምር ነፍሴ ውስጥ ታትሞ ቀርቷል። ለመጀመሪያ ጊዜ ተቀጣጥረን የተገናኘን ጊዜ ጨንቆኝ ነበር። ወንድ ጋር ከስራ ጉዳይ ውጪ ስቀጣጠር የመጀመሪያዬ ነበር። ቀድሜው ደረስኩ። እንደደረሰ ሰላም ብሎኝ ተቀመጠና ካዘዝኩት ለስላሳ የእኔም ብርጭቆ አንስቶ ተጎነጨ። ከዚያ ቡና አዘዘ። ይሄ ድርጊቱ ውስጤ የነበረውን መጨናነቅ ቀንሶ በጓደኝነት ስሜት እንዳወራ አድርጎኝ ነበር። ከአብርሃም ጋር እንዲህ ነበር ትውውቃችን። አልዋሽም፣ ጥሩ ልጅ ነበር። ነገሮች የት ላይና ለምን እንደተበላሹ እስከዛሬ አይገባኝም። በብዙ ነገር ከተረባበሸ ህይወቴ የማርፈው እሱ ጋር ስሆን ብቻ ነበር። ለምንድን ነው ግን ህይወቴ እኔ ባልፈጠርኩት ረብሻ የተከበበ የሚሆነው? ደግሞ ክፋቱ ሁሉም ረብሻዎች በፍቅር፣ በደግነት፣ በትህትናና በበጎነት የተጠቀለሉ መሆናቸው ነበር። አቤት ያለፍኳቸው ረብሻዎች ማዕት። ረብሻ አንድ። ጋራዡ ስም የለውም። በቃ ጋራዡ ነው የሚባለው። ከቤታችን 100 ሜትር ያህል ቢርቅ ነው። ብዙ ጊዜ እዚህ ጋራዥ ሊጠገኑ የሚመጡ መኪናዎች የጋራዡ ጠባብ ግቢ ስለማይበቃቸው ቤታችን መስኮት ጥግ ድረስ ይሰለፋሉ። ከእነዚህ መኪናዎች የሚንጠባጠብ ዘይት፣ ግራሶና ነዳጅ ባጠቆረው ወዛም ቆሻሻ ሰፈር መኖር ቢለመድም የሚያስመርር ነገር ግን ነበረው። ያው የተለመደ ምሬት። ከዚህም በላይ ከጠዋት እስከ ማታ የከባድና ቀላል መኪና ሞተር ሲያጓራ፣ እንደ ማድቤት ጭስ የጠቆረ እንደ ደመና የነጣ የመኪና ጭስ አየሩን ሲሞላው፣ የተሰረጎደ የመኪና አካል እንዲቃና በመዶሻ ሲቀጠቀጥ፣ የብረት መበየጃና መቁረጫ ሲንጫረርና ሰፈሩ በሊድ ሽታ ሲቀረና የማያቋርጥ የመበየጃ ጨረር በርና መስኮት ተዘግቶ እንኳን በሆነ ቀዳዳ አልፎ እንደ ካሜራ ፍላሽ ሲንቦገቦግ፣ በዚህ ሁሉ መሀል ነው ያደግኩት። ለምጄዋለሁ፣ ግን ያስመርረኛል። ወይም አብሬው እኖራለሁ፣ ግን አልለመድኩትም። እኔ እንጃ በህይወቴ ብዙ ምኞት አልነበረኝም። ቢያንስ ሰላምና ሙዚቃ ያለባት አንዲት ክፍል ቤት ነበር ምኞቴ። ከዚቹ ምኞት ብሶ እንደ ሰማይ ስትርቅብኝ አይገርምም? ባለጋራዡ አንዳንዴ ክፉኛ ይሟዘዛል እንጂ የተመሰከረለት ጥሩ ሰው ነበር። ክፍሌ ይባላል። ኤርትራዊ ነው። ሰው ታመመ ከተባለ መኪናው ከአምቡላንስ ቀድሞ ሆስፒታል የሚያደርስ፣ ሰርግ ከተባለ እንኳን የራሱን ሊሰሩ ጋራዥ የቆሙ መኪኖችን አሰልፎ የሚያደምቅ፣ የሰፈር ሰው ሁሉ የሚወደው ሰው ነው። በየዓመቱ ጥምቀት ሲከበር የሰፈራችን ታቦት የሚያልፍበትን መንገድ ከፍሎ የሚያጸዳውም ይኸው ክፍሌ ነበር። ታዲያ እኔም ጋር ጥሩ የእህትና ወንድማዊ ቅርርብ ነበረን። እንደ እናትሽ ጠይም ሰይጣን ይለኛል። ደፍሬ ሰው ቀና ብዬ ማየት የምፈራ እኔ ክፍሌ ጋር ምላሴን የማረዝመው ነገር አለ። እንዲሁ ወደው ነበር። አላደል ንጹሕ ልብ ያለው የስራ ሰው እንደዚያ ነው። በዚያ ላይ አባቴን ሲወደው ለጉድ ነው። ታዲያ በየዓመቱ የኦዲት ሪፖርት የምሰራለት እኔ ነበርኩ።
እነዚህ ገቢዎች ሲኦል ያስገባቸውና
እያለ የደረሰኝ ማት ፊቴ ይከምርልኛል። የምወደውን ፒዛ ልጅ ልኮ ያስመጣልኛል። እንደ ታላቅ ወንድም ነበር የምቀርበው። ሚስጥረኛዬ ነበር።
መኪና ከገዛሽ ለጥገናው የእድሜ ልክ ዋስትና በእኔ ጣዩ
ይለኛል። ከልቡ ነው ደግሞ። እንዴ አንተ ቤት የሚጠገን መኪናማ አልገዛም።
መናቅሽ ነው። ዶሮ የሌላት ላም አማረረች አሉ።
አይደለም አይደለም፣ ይኸውልህ አህያ የሌላት በቅሎ ታማርራለች ነው የሚባለው
የዛሬ ልጆች ስራ አትወዱም እንጂ የተረቱን ብሎን ፍቱት
ይላል። እንዴ እና ደንበኞቹ በሙሉ ሰካራሞች ናቸው። እየተጋጩ ነው የሚመጡት። የከተማዋን አጥርና ምሰሶ የጨረሱት የአንተ ደንበኞች ናቸው እኮ።
ምን አለ ታዲያ ወንድ ልጅ ካልጠጣ ካልተጋጨ ምኑ ወንድ ሆነ? ከመቼ ወዲህ ነው አንቺ እንደዚህ ምላሳም የሆንሽው?
ታዲያ አብርሃም ጋር የተጣላን ሰሞን ጸብን ባይባል ወደ መጨረሻው አካባቢ በጭንቀት ልፈነዳ ስደርስ ፍቅር እንደ መኪና ጋራዥ ይጠገን ይመስል የሆንኩትን ሁሉ ነገርኩት። አሰበ አሰበና
እናስደብድበው ይሆን
አለኝ። ሳቅ ያመለጠኝ።
ምን ያስቅሻል ጥርሳም? ይሄ ሸርሙጣ መቅመስ አለበት። ለሞ ምንድን ነው ስራው?
ደራሲ ነው።
ያው ሸርሙጣ ማለት እኮ ነው። አንቺ ስንት ሰው እያለ ምን አልከሰከሰሽ? እኔ ወርቅ እጅ ያለው መካኒካ ድርሻ አልነበረ? እውነቴን ነው። በዚህ ስታልፊ ስንት ሰራተኞቼ ናቸው አንቺን እያዩ ዋ ብሎ ስራ የሚፈቱት የነበረው። ሴቶች ስትባሉ ህዝብ መሀል ካለንም መድረክ ላይ የሚዘል ዝንብ ትወዳላችሁ። ሚስቴም ጥላኝ የሄደችው ከዚያ ከበሮ የሚደልቅ ዘፋኝ ወዳ ነው። ሸርሙጣውን እንጂ ከበሮ ምኑ ይወደዳል? ደግሞ ደራሲ ትለኛለች። ሁለተኛ አጠገቡ እንዳትደርሺ።
በብስጭት የሚይዝ የሚጨብጠውን አጣ። ግን ምክሩን አልሰማውም። እዚህ ድረስ እየወደድኩት እየቀረብኩት ሰፈሬን ያስጠላኝ ረብሻ ግን ከዚሁ ሰው ጋራዥ ነበር የሚመነጨው። እድሌ ይሁን ፍቅርና ረብሻ አንድ ላይ የሚሰጠኝ። ረብሻ 2። ከሰርጋችን በኋላ ባለቤቴ እረፍቱን ጨርሶ ወደ አሜሪካ ሲመለስ ቤተሰቦቹ ቤት ነበር አስቀምጦኝ የሄደው። የሚያምር ትልቅ ግቢ በአበቦች የተዋበ ከዋናው ቪላ ነጠል ብሎ በሰርቪስ ስም የተሰራ ሌላ ባለሶስት ክፍል ቪላ ውስጥ ለብቻዬ ነው የምኖረው። ቤተሰቦቹ እህትና ሁለት እህቶቹ ማለት ነው፣ ሲበዛ ጥሩ ሰዎች ናቸው። ዋና ስራቸው እኔን መንከባከብ እስኪመስለኝ አፈር አይንካሽ ብለው ነበር የያዙኝ። ካገባው በኋላ ስራ አቁሜ ስለነበር ውሎዬ ቤት ነው። ምን ጎሎ በየገጠሩ ትንከራተቻለሽ ብሎ ነበር ባሌ ስራ ያስቆመኝ። በዛ ላይ ወደ አሜሪካ ለመሄድ ወዲያው process እንደሚጀምርልኝ ስለነገረኝ የጊዜ ጉዳይ እንጂ ስራ ማቆሜ አይቀርም በሚል የቤት እመቤት ሆንኩኝ። እውነቱን ለመናገር እኔም ወደ ውጪ መውጣት፣ ከሰው ጋር መገናኘት በራሴ ምክንያት ጠልቼ ነበርና ስራዬን ማቆሜ አላስከፋኝም። ታዲያ በሰበብ አስባቡ እነሱ በፍጹም ቅንነት ብቸኝነት እንዳይሰማኝ በማሰብ እህቶቹ አሊያም እናቱ ከአጠገቤ አይጠፉም ነበር። በጭራሽ ብቻዬን መሆን አልቻልኩም። እሱም ባልከፋ ሰብሰብ ሲሉ በአንድም በሌላም መንገድ የሴት ልጅ ሙያ ስለሚሉት ነገር ሳያነሱ ያልፋሉ ማለት ዘበት ነበር። ስለ ጠላ መጥመቅ፣ ስለ ዶሮ ወጥ ጣዕም፣ ስለ እንጀራ አይን፣ ስለ ዳቦ ኩፍ ማለት፣ ስለ በርበሬ መቀንጠስ፣ ስለ ምናምን መደለዝ ይሄ ትንሽ ሳያማርረኝ አልቀረም። በተለይ የባለቤቴ እናት ከ20 ዓመት በፊት ሰው ቤት ሄደው ስለቀመሱት የማይረባ ዶሮ ወጥ ሳይቀር አንስተው ያማርራሉ። ሴት ልጅ እንዴት የእግዜር ዶሮ ወጥ መስራት ያቅታታል? አሁን ማን ይሙት ዶሮ እንደዚህ ይሰራል? ይላሉ በግርምት። ጉዶቱን አልሰሙ እላለሁ በውስጤ። ይህች ጥሩ ሴትዮ እንጀራ መጋገር አላውቅበትም ብላቸው ራሳቸውን ስተው የሚወርቁ ነበር የሚመስለኝ። እጄን ታጥቤ ሲቀርብልኝ ከመብላት ባለፈ ዶሮ ይገንጠል ይፈጭ ግድ አይሰጠኝም ብላቸው ደግሞ በቀጣዩ ቀን ቀብር የምንውል ይመስለኛል። እውነቴን ነው። እኛ ቤት ምግብ በሕይወት ለመሰንበት ከመበላቱ ውጪ እንዲህ ትልቅ ርዕስ ሆኖ አያውቅም። ሰራተኛችን ጽጌም ብትሆን ከእናቴ ብትሻልም ምግብ ላይ ያን ያህል የምትደነቅ አልነበረችም። ምስኪን የገጠር ሴት ናት። ከተማ እንደገባች እኛ ቤት ተቀጠረች። የከተማ ምግብ የሚባለውን ሙያ እናቴ ናት እንግዲህ ያሰለጠነቻት። ይህን ሳስብ ሳቅ ይቀድመኛል። ጓደኛዬ ሀይሚ እግር ጥሏት ስበላ ከደረሰች አንድ የጎርሳ ትተወውና ከእናንተ ቤት ምግብማ የእኛ ቤት ራብ ይሻላል ትለኛለች። በተለይ ደግሞ በሰራተኛችን ጽጌ እንጀራ እንደቀለደች ነው። ጽጌ እኮ እንጀራ ሆኖባት ነው እንጀራ የምትጋግረው ትልና እንስቃለን። የሆነ ሆኖ የባሌ ቤተሰቦች ከየት እንዳገኟት እኔ እንጃ፣ በደግ ቀን የቀጠሩልኝ ሰራተኛ በዚህ ባለሙያ ቤተሰብ መሀል ከመዋረድ አድናኛለች። ይህንንም ችዬ ታዲያ በጣም ያማረረኝ ሲበዛ ሃይማኖተኞች መሆናቸው ነበር። ጠዋት ማታ ቤተክርስቲያን እንሂድ ንዝንዛቸው ማቆሚያ የለውም። መጀመሪያ እማማ የባለቤቴ እናት ማለት ነው የአይኔ አበባ ይሉኛል። እንደዚያ ነው ሲጠሩኝ። አቤት ይሄ ስም ሲያስጠላኝ! የሆነ ሰው አምጥቶ እዚህ ግቢያቸው ውስጥ የተከለኝ ከትንሽ ጊዜ በኋላ የምጠወልግና ጠርገው የሚጥሉኝ የሆነ ከንቱ አበባ የሆንኩ መስሎ ነው የሚሰማኝ። ነገ የዓመቱ ሚካኤል ነው። በጠዋት ይቀሰቅሱሻል ልጆቹ። ቤተ ክርስቲያን እንሄዳለን። አይ እኔ አልሄድም እማማ። ድንግጥ ብለው አዩኝ። አደነጋገጣቸው ጾታዬ እኮ ወንድ ነው ያልኳቸው አይነት ነበር። ምን ነው ሊያውም ለክብረ በዓሉ።
ከቤተ ክርስቲያን የሚያስቀር ይላሉ። ድንገት የመጣልኝን ሰበብ ወረወርኩ። Period ላይ ነኝ አልኳቸው። አልገባቸውም። ትልቋ ልጃቸው እየሳቀች ንጹሕ አይደለሁም ማለቷ ነው አለች። የዚያን ቀን በዚህ አለፍኩ። ከዚያ በኋላ የነበረው የየቀን ጥያቄ ግን ማቆሚያ አልነበረውም። ቤታቸው ውስጥ መንፈሳዊ መዝሙር ካልሆነ ምንም አይነት ዘፈን አይከፈትም። ሬዲዮ እንኳን ሲከፍቱ ሰምቼ አላውቅም። ታዲያ አፍ አውጥተው ባይናገሩትም እኔ ዘፈን ስከፍት ፊታቸው ላይ የማየው ግራ መጋባት ይረብሸኝ ነበር። የሆነ መብረቅ ላስመታቸው የተላኩ አይነት አይናቸው ማረፊያ ያጣል። ቀስ በቀስ የራሴን ፍላጎት ትቼ የእነሱንም ለማክበር ከሙዚቃ እየራኩ ከመዝሙሩም ሳልቀርብ ዝምታ ውስጥ እየተነከርኩ መጣሁ። ይሄ ደግሞ ድብርቴን አባብሶት ግቢው እስር ቤት እስኪመስለኝ በጭንቀት ልሞት ደረስኩ። አንዳንዴ አባቴ ጋር ሄጄ አድር ነበር። በተለይ የባሌ እናት ይሄ ነገር ፈጽሞ ደስ አይላቸውም። ምንድን ነው ይሄ ሁሉ ነገር እላለሁ ለራሴ። ምን ውስጥ ነው የገባሁት? ታዲያ አባቴ ቤት ስሄድ እዚያ ሜክሲኮ ላፍቶ ላፍቶ የሚል የታክሲ ረዳት ጥሪ ማህደረ ሰላም ከሚለው ስሜ እኩል ይጎትተኛል። አምላኬ ሆይ እርዳኝ ስንት ያልኩኝ